ምክንያቱም ፍጻሜ አሁን ካለሁበት የተሻለ ስለሆነ፣ የምደርስበት ነገር አሁን ከምከፍለው ዋጋ የተሻለ ስለሆነ፣ ላገኘው ያለሁት ነገር አሁን ካጣሁት ነገር የተሻለ ስለሆነ፣ የምነካው ነገ የምነካው ነገር ዛሬ ከለቀኩት ነገር የተሻለ ስለሆነ። ገንዘብ ይዛችሁ ትመጣላችሁ። ገንዘብ የላችሁም አይደል? ችግር የለውም። ጠምቷችኋል። No problem ገንዘብ ባይኖራችሁ፣ but if you have ያንን ጥማት፣ ያንን ረሃብ፣ ያንን ኢየሱስን ለማየት ያለ ናፍቆት ካለ ኑ። ስለዚህ በረከትን ለመብላት፣ ህይወታችሁን ፍሬያማ ለማድረግ እግዚአብሔር ግብዣ እያደረገላችሁ። ሰዎች ምርጫ ላንሆን እንችላለን። የእግዚአብሔር ግን ምርጫ ነን። የሰዎች option ላትሆኑ ትችላላችሁ። ሰዎች አእምሯቸው ውስጥ ላትመጡላቸው ትችላላችሁ። ነገር ግን የእግዚአብሔር ምርጫ ነሽ። የእግዚአብሔር ምርጫ ነህ። ከኛ ዘንድ ወጡ፣ ድሮም ከኛ ጋር አልነበሩም። መሄድ የቻሉት ስላላወቁት ነው። እንዴት ከዘላለም ህይወት ይሄዳል ሰው? ወደማ ይሄዳል? ከዘላለም ህይወት ምን ለማድረግ ይሄዳል? ማንን ለመድረስ ይሄዳል? ምንድን ያወዳደርከው? እሺ፣ ከኢየሱስ ምን ሚሻል? ማን ነው የዘላለም ህይወት ያለው? ሰይጣን። ማን ነው የዘላለም ህይወት ያለው? የትኛው ሃይማኖት ነው የዘላለም ህይወት ያለው? Nobody except Jesus and Jesus alone. ይህ ሳምንት የበረከት ሳምንት ነው። አሜን። ክብር ለኢየሱስ ይሁን። እወቁ፣ ህይወት የብዙ ፕሮግራሞች ውጤት እንደሆነ፣ ህይወታችሁ how much በእግዚአብሔር ህልውና ፊት ተቀምጣችሁ ምን ያክል ፕሮግራሞችን ተካፍላችኋል የሚለው ውጤት ነው። ብዙ ሰዎች ፕሮግራም መካፈል ምን እንደሚያመጣ አያውቁም። ፕሮግራም መካፈል ማለት ጸጋ መካፈል ማለት ነው። ጸጋ መካፈል ማለት ደግሞ በሚያስፈልጋችሁ ጊዜ የሚረዳችሁን የእግዚአብሔርን ቸርነት፣ የእግዚአብሔርን በጎነት፣ የእግዚአብሔርን ችሎታ። ልክ ሰዎች save ሲያደርጉ፣ አሁን ብዙ ሀብታሞች save ያደርጋሉ ገንዘባቸው። ገንዘብ ጥሬ ገንዘብ ብቻ ሳይሆን በብዙ መንገድ save ያደርጋሉ። እቃ ገዝተው save ያደርጋሉ። የሆነ ወርቅ ገዝተው save ያደርጋሉ። ምክንያቱም ያ የሀብታቸው መለኪያ ነው። 1 ቢሊየን ብር አለው ሲባል 1 ቢሊየን ብር account ውስጥ ይታያል ማለት ላይሆን ይችላል። በተለያየ መንገድ አንዳንዴ በመኪና፣ አንዳንዴ በቤት፣ አንዳንዴ በ asset ሊሆኑ በሚችሉ ነገሮች ያስቀምጣሉ። ምክንያቱም in the time of need በሚያስፈልጋቸው ጊዜ የሚመነዝሩት ያንን በደህና ጊዜ asset አድርገው ያስቀመጡትን ነገር ነው። አያችሁ፣ ብዙ ሰዎች በሚያስፈልጋቸው ጊዜ የሚያወጡት ነገር የሚያጡት በማያስፈልጋቸው ጊዜ ጸጋን ስለማይካፈሉ። ስለዚህ ህይወታችሁ እያንዳንዱ ፕሮግራም የሚቀጥለው ዘመናችሁ በሙሉ ፍሬ የምታፈሩበት መንገድ ነው የሚሆን። ስለዚህ don't take it lightly። Every program ለእናንተ it's a part of your destiny። ከፍጻሜያችሁ ጋር፣ እግዚአብሔር ካየላችሁ የዘላለም ሐሳብ ጋር የሚገናኝ ነው። እግዚአብሔር በእናንተ ህይወት ላይ የወሰናቸው ነገሮች አሉ። እነዛ የወሰናቸው ነገሮች ዝም ብለው እንደ ሾላ ፍሬ ወድቀው አይመቷችሁ። እነዛ የወሰናቸው ነገሮች በህይወታችሁ ላይ manifest እንዲያደርጉ እናንተ you have to create an atmosphere። ለምሳሌ እግዚአብሔር አንድ ዶሮ እንቁላል ከጣለች በኋላ እንቁላሉ ሌላ ዶሮ እንዲሆን ፕሮግራም አድርጎታል። ነገር ግን she has to create the atmosphere። Atmosphere ኡ ምንድነው? እንቁላሉን አቅፋ መቀመጥ አለባት። ሰምታችኋል ያልኩትን ነገር እየገባችሁ ነው የምለው አይደል? You see፣ እንቁላሉን ያቀፈችው ከሆነ ለ21 ቀን ሳታሰልስ፣ ሳይሰለቻት፣ ሳይደክማት፣ boring ሳይሆንባት ለ21 ቀን የሚገባውን አይነት የሙቀት መጠን ልትሰጠው ይገባል። Naturally እንደዚህ ነው። ወይም ደግሞ በፋብሪካ ውስጥ ከሆነ ደግሞ ለ21 ቀን በቂ የሆነ የሙቀት atmosphere ቅዝቃዜ ከጨመርክበት ይከሽፋል። እንቁላል መሆን ይችላል፣ ዶሮ ምን መሆን ግን አይችልም። እንቁላሉ አለ፣ potentially ያ እንቁላል ዶሮ የመሆን አቅም ነበረው። ነገር ግን because of the atmosphere አያችሁት። አንዳንድ ጊዜ ብዙ ክርስቲያኖች ወይም ብዙ ወጣቶች ውስጥ ያለው የተሳሳተ concept ከየት ነው የሚመጣው? By default በቃ እግዚአብሔር በእኔ ህይወት የሆነ ነገር ይሰራል ብለው ያምናሉ። This is wrong, wrong belief። By default አይሰራም እግዚአብሔር። By default ቢሰራ ኖሮ ከእናንተ በፊት ያያችኋቸው ወጣቶች በሙሉ by default ሰርቶባቸው ታዩ ነበር። By default ያልሰራው ለምንድን ነው? Atmosphere የለው። By default ዶሮው እንቁላል ከጣለች በኋላ ያ እንቁላል ዶሮ ይሆናል ብለህ ማመን ችግር የለውም። ባታቅፈውም እግዚአብሔር ወስኗል ዶሮ እንዲሆን ካልክ አሞሃል።
ምክንያቱም you are missing የሆኑ principle ኦች missing አያችሁት። አንዳንድ ጊዜ ሰዎች የሆነ ነገር ያውቁና ልክ እኮ ነው። እግዚአብሔር በሆነ ሰው ህይወት ውስጥ የትልቅነት፣ የ greatness፣ የእድገት፣ የከፍታ destiny አለው፣ ወስኗል። ምንም ችግር የለው። ግን እሱ እንዲሆን ምን ላርግ ነው። ለምሳሌ እግዚአብሔር ረጅም ዓመት እንድትኖሩ ፕላኑ ግን you have to protect your life። እየተንደረደርክ በ120 የሚሄድ መኪና ውስጥ መግባት የለብህም። ምክንያቱም እግዚአብሔር ወስኗል ብሎ ቢገባ ወስኗል እግዚአብሔር። ግን ማን ያበላሸው? አንተ atmosphere ኡን አልጠበክም። አየህ፣ በ zebra ላይ አታቋርጥም። አየህ፣ unnecessary ነገር ከመጣ God will protect you። አንተ ሮጠህ ከገባህ ግን you are the one who's responsible። አያችሁት? መጽሐፍ ቅዱስ atmosphere የሚባል አለ። እግዚአብሔር በእናንተ ህይወት የወሰናቸው ነገሮች፣ ያቀዳቸው የዘላለም እቅዶች። በመጀመሪያ ማወቅ ያለባችሁ በዚህ ህይወታችሁ በወጣትነታችሁ God has a plan for you። እግዚአብሔር every one of you እናንተ አላስፈላጊ አይደላችሁም። You are very important for God። እዚህ ምድር ላይ ያላችሁት it's because of God's agenda ነው። እዚህ ምድር ላይ ያላችሁት ብቻ አይደለም፣ ወደዚህ ምድር የመጣችሁበት reason እግዚአብሔር ወስኖ ፕላን አድርጎ አቅዶ አስቡት። እግዚአብሔር እናንተን ሲያስባችሁ መጽሐፍ ቅዱስ መዝሙር 39 ላይ እግዚአብሔር ገና በእናቱ ሆድ ሳይሰራው እንዴት እንደፈጠረው ከዛ በኋላ እንዳሰበው ኤርሚያስንም በእናትህ ሆድ ሳልሰራህ ማለት እናትሽ ሳትጸንስሽ በፊት እግዚአብሔር አንቺን ፕሮግራም አድርጎሻል። እናትሽን የወሰነው እናትሽን you don't have to hate her፣ እግዚአብሔር ነው የመረጠልሽ። አንዳንድ ጊዜ እናታቸው mistake ትመስላቸዋለች፣ አባታቸው mistake ይመስላቸዋል። It's because ሌላ እናትና አባት አይቶ no, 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 no። እግዚአብሔር ካለው የዘላለም አጀንዳ አንጻር እናትና አባታችሁ perfect እናትና አባት ናቸው በእግዚአብሔር አጀንዳ ውስጥ። ስለዚህ እግዚአብሔር ነው ያቀዳችሁ። እግዚአብሔር ማቀድ ብቻ ሳይሆን እግዚአብሔር ነው እናትና አባታችሁ ውስጥ ያረጋችሁ። ማህፀኗ ውስጥ እንድትቀመጪ ያደረገው እግዚአብሔር ነው። እወቁ፣ በአንድ የግብረ ስጋ ግንኙነት ሰዓት ወደ ብዙ ሚሊየን የሚቆጠሩ የ sperm ሴሎች ነው የሚሄዱት። That means ሌላኛው አንደኛው እንቁላሉን የሚሰብረው አካል ሌላኛው ቢሆን ኖሮ የእናንተን መልክ አይኖረውም፣ የእናንተ ቅርጽ አይኖረውም፣ የእናንተ አይነት ዲኤንኤ አይኖረውም ነበር። ስለዚህ ከብዙ ሚሊዮኖች መሃል አንተን ያደረገ፣ አንቺን ያደረገሽ፣ አንተን ያደረገ because God has a plan for you። ስለዚህ አንተ ከብዙ ሚሊዮኖች መሃል፣ አንቺ ከብዙ ሚሊዮኖች መሃል አሸንፈሽ የመጣሽ ነሽ። ስለዚህ እግዚአብሔር ሲሰራችሁ ገና ከድሮ ሲያቅዳችሁ ራሱ ፕላን ሲያደርግ አንዳንድ ጊዜ የምናድግበት ቤተሰብ፣ የሚገጥሙን የህይወት እንትኖች፣ የምንኖርበት አካባቢ ምናምን ተጽዕኖ ይፈጥርና ያንን አጀንዳ ያስጥሉናል። ግን እግዚአብሔር አስቦ ነው ያመጣችሁ። ስለዚህ ትርፍ አደላችሁም፣ አላስፈላጊም አደላችሁም። የእግዚአብሔር አጀንዳዎች ናችሁ። በልሲ እኔ የእግዚአብሔር አጀንዳ ነኝ። ከዚህ በላይ ማለት ትችላላችሁ። I hope ወጣቶች ጉባኤ ነው ያሉት። እኔ የእግዚአብሔር አጀንዳ ነኝ። Yeah፣ እኔ የእግዚአብሔር አጀንዳ ነኝ ማለት እግዚአብሔር እኔን እንደ አጀንዳ ነው የያዘኝ። እዚህ ምድር ላይ ሲያመጣኝ በዓላማ ነው ያመጣኝ። እናትና አባቴን ሲመርጥልኝ በዓላማ ነው የመረጠልኝ። አገሬን ሲመርጥልኝ በዓላማ ነው የመረጠልኝ። መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 17 ላይ ስፍራና ዳርቻ መደበላቸው ይላል። ምን እንዲሆኑ? ሁሉ ሰው እግዚአብሔርን ከዛ ሆኖ እንዲፈልግ። ኢትዮጵያ ሲያረጋችሁ እግዚአብሔር ተሳስቶ አይደለም፣ በዓላማ ነው፣ በአጀንዳ ነው። You will discover it በቅርብ ጊዜ ውስጥ። አሁን ዛሬ አልገባችሁ ማለት ነገ አይገባችሁ ማለት አይደለም። አንዳንድ ነገሮች እየቆዩ ነው የሚገቡ። እየቆዩ ሲገቡ oh my goodness፣ ድሮ እንደዚህ ነበረ ማስበው፣ ግን I used to think this way፣ አሁን ግን በቃ my mind is changed። ለምን ሌላ መንገድ ማሰብ ጀምሬያለሁ። እግዚአብሔር የተሻለ ነገር እንደሚያስብ። አንዳንድ ጊዜ እኛ የምናስበው የኛ የራሳችን አስተሳሰብ አለ፣ የኛ ሰዋዊ ምድራዊ። እነዚህ አስተሳሰቦች ከየት ነው የሚመጡት? አካባቢያችሁ ላይ ካለው atmosphere። እንቁላሉ እንቁላል ሆኖ ይገማል። By the way, I don't know የምታውቁ ከሆነ አላቅም። እንቁላል ካልተፈለፈለ ይገም በጣም ነው የሚያስጠላው፣ አይበላም። ከከፈትከው በቃ you have to run ለመሰለ እዛ ጋር ከቆየ የሚሸት ሽታ you will be surprised። The most በቃ disgusting ነገር በህይወት የሚገጥም የገማ ወይም የገማ እንቁላል ከፍተህ ያሸተትክ ቀን ነው። I know እንደሸተታችሁ አሁን የገማ እንቁላል ካሸተትክ በጣም በጣም ነው የሚያስጠላው። አንዳንዴ ምን ይሆናል? ዶሮዋ ስትታቀፈው እንግዲህ depends እንደ 12 13 አንዳንዴ እንደ የዶሮዋ ስፋት ምን ይሆናል? በዚህ በኩል አንደኛው left out ይሆናል እና በዳር ላይ ይሆንና የሆነ side አግኝተዋለች፣ የሆነ side ኡ ግን ንፋስ ያገኘዋል። ስለዚህ ምን ይሆናል? ይጀምርና properly አያድግም ልጁ። ስለዚህ እዛው እንቁላል ውስጥ ይሞታል። እዛው እንቁላሉ ውስጥ ይሞታል። ስለዚህ ከዛ እንቁላሉ ያው ቀኑ 21ኛው ቀን ሲደርስ ከሽ ይደረጋል። ከዛ እናትየዋ የምታደርገው ስትሰብርለት ጫጩት ከሆነ ሰብሮ ይወጣል። ከሽ ስታደርግለት ሰብሮ ይወጣል። ይሄኛውን ከሽ ስታደርገው የሚወጣ ነገር የለም። የበሰበሰ የሆነ በጣም የሚያስጠላ ሽታ፣ ቢጫ የሆነ ነገር፣ ከዛ የሆነ ሊያድግ የሞከረ ልጅ በቃ አይሆንም። በቃ እሱን ጠርገ መጣል ብቻ። አይዞት atmosphere የተወሰነልን destiny ፍሬ እንዲያፈራም እንዳያፈራም ያደርገዋል። ስለዚህ you have to be smart enough በእነዚህ ቀናቶች ውስጥ እግዚአብሔር የሰጣችሁ ይሄ atmosphere እዚህ ስትቀመጡ ከእግዚአብሔር ዘላለማዊ አጀንዳ አንጻር እግዚአብሔር ያንን atmosphere እየፈጠረ ነው ያለው። ምን ሊፈጥር? በህይወታችሁ የወሰነውን ነገር እንዲመጣ፣ ወደ ምድር እንዲመጣ create እያደረገ ነው። የሆነን ነገር እያበሰለ ነው። ለምሳሌ በማሽን ውስጥ ሌላ አሰራር ሊኖራቸው ይችላል። ነገር ግን 21 ቀን ሙቀት እየተሰጠው ሲቆይ እንቁላሉ 15ኛው ቀን ላይ ከሰበርከው fail ያደርጋል። Fully matured አይሆንም። ምክንያቱም እግዚአብሔር principle አስቀምጧል። ምንም እንኳን ያ ዶሮ ዶሮ የሚሆንበት መንገድ 21 ቀን ቢሆንም ዶሮውን ለ21 ቀን በቂ የሙቀት atmosphere መስጠት ይጠበቅብኛል። ምን እንዲሆን? የተወሰነለትን የዶሮ ህይወት activate እንዲያደርግ። Otherwise ምንድን ነው የሚሆነው? ይመክናል። በቂ የሆነ በእግዚአብሔር ህልውና ውስጥ በቂ የሆነ መቀመጥ ምን ያመጣል መሰላችሁ? እግዚአብሔር በእናንተ ህይወት የወሰነው ነገር ፍሬ እንዲያፈራ ምናዘጋጀው እንደዚህ አይነት ፕሮግራሞች create እያደረግን እያዘጋጀን ያለንበት ዋናው ምክንያት በእግዚአብሔር ህልውና ውስጥ፣ በእግዚአብሔር ቃል ውስጥ፣ በተለያዩ መልእክቶች ውስጥ ስትቀመጡ ምን ይሆናል? ያ atmosphere እግዚአብሔር በእናንተ ህይወት የወሰነውን destiny ወይም ደግሞ ፍጻሜያችሁ ላይ መጽሐፍ ቅዱስ ሲናገር ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ ለእናንተ የማስባትን ሐሳብ እኔ አውቃለሁ። ፍጻሜና ተስፋ። እግዚአብሔር ሁልጊዜ የሚያወራችሁ የፍጻሜ ሐሳብ ነው። ፍጻሜያችሁ ላይ ያለውን ሐሳብ ያወራና ፍጻሜ ጋር ለመድረስ ግን process ያስጀምራል። ወይም በሌላ ቋንቋ በእንግሊዝኛው Z ን ያሳይህና ከዛ ከ A ያስጀምራል። ብዙ ሰዎች ችግራቸው ምንድን ነው? እንዴት Z ን አይቼ ከ A ጀምራለሁ ነው። Z ን ያየህበት ምክንያት ወደ ከ A የጀመርንበት ምክንያት መጀመሪያ Z ን ያየንበት ምክንያት ወይም በመጽሐፍ ቅዱስ ከተረጎምነው ከነዓንን ያሳይህና ከግብፅ ትጀምራል መጓዝ። አየህ፣ ለምንድን ነው መሰለ? መንገድ ላይ B ስትደርስ እንዳይሰለችህ ወተትና ማር እያሰብክ እንድትሄድ፣ destiny ህን እያየህ እንድትቀጥል፣ ነገ የምትሆነውን እያየህ ዛሬ ዋጋ ትከፍላለህ። ምክንያቱም ፍጻሜ አሁን ካለሁበት የተሻለ ስለሆነ፣ የምደርስበት ነገር አሁን ከምከፍለው ዋጋ የተሻለ ስለሆነ፣ ላገኘው ያለሁት ነገር አሁን ካጣሁት ነገር የተሻለ ስለሆነ፣ የምነካው ነገ የምነካው ነገር ዛሬ ከለቀኩት ነገር የተሻለ ስለሆነ። አየህ፣ አንዳንድ ሰው ዛሬ ምቾቱን sacrifice ያደርጋል። Why? Because ነገ የተሻለ better የሆነ ምቾት ስላለ። ስለዚህ ፍጻሜያችሁ ያማረ እንዲሆን atmosphere ነው እየፈጠርን ያለው። ስለዚህ atmosphere ኡን ንፋስ እንዳይገባበት መጠንቀቅ አለባችሁ። እዚህ በጎን በኩል እንዳንወጣ፣ ከ atmosphere ኡ እንዳንወጣ you have to expose your life to the word of God። ለእግዚአብሔር ቃል ራሳችሁን አጋልጣችሁ ልትሰጡ ይገባል። Let the word of God every day ይምታችሁ፣ ይደብድባችሁ። የእግዚአብሔር ቃል አእምሯችሁን ይደብድበው፣ መንፈሳችሁን ይደብድበው፣ ነፍሳችሁን ይደብድበው። ምን እስኪሆን ድረስ? Until it becomes you, until ከዛ ውጪ መሆን እስከማትችሉ ድረስ፣ until finally you produce the same result እግዚአብሔር ፕላን ያደረገው።
ስለዚህ atmosphere በህይወታችን ላይ very important። ትንቢተ ኢሳይያስ ምዕራፍ 55 ከቁጥር 1 ጀምሮ እናንተ የተጠማችሁ ሁሉ ወደ እኔ ኑ ይላል። እግዚአብሔር ነው የሚለው። Everyone that thirst, come ye to the waters። እግዚአብሔር እናንተ የተጠማችሁ ሁሉ ወደ እኔ ኑ፣ ገንዘብ የሌላችሁ ኑና ግዙ ብሉም። ሃሌሉያ። እንደዚህ አይነት invitation በጣም የሚገርም invitation። ሆቴሎች አሁን እንደዚህ ብለው ማስታወቂያ ቢለቁ wow! እግዚአብሔር ግን ምን አለ? እናንተ የተጠማችሁ፣ qualification ኑ የምትከፍሉት ክፍያ አለ መጠማት ነው። ገንዘብ ይዛችሁ ትመጣላችሁ። ገንዘብ የላችሁም አይደለ? ችግር የለውም፣ ጠምቷችኋል። No problem ገንዘብ ባይኖራችሁ but if you have ያንን ጥማት፣ ያንን ረሃብ፣ ያንን ኢየሱስን ለማየት ያለ ናፍቆት ካለ ኑ። ለመምጣት ዝም ብሎ መምጣት የለበትም። እናንተ የተጠማችሁ ሁሉ ወደ ውሃ ኑ። ገንዘብ የሌላችሁ ኑና ግዙ። በምን? የሚገዛው ነገር ሁሉ በገንዘብ ነው። አሁን እዚህ ጎረቤታችን ያለው ሱቅ ሄዳችሁ ብትጠይቋቸው ዳቦ ትሏቸው ያዩሃል አይደል? ሊሰጡ ይችላሉ ዳቦውን አምነው። ገንዘብ ለመሄድ ግን አትችልም። ከሄድክ ወዲያውኑ የሚከተል ሰው አለ፣ ዘሎ ይወጣል። ከዳቦ ጋር አብሮ የሚከተል ሰው እያል ለምን መሰለህ? ያለ ገንዘብ አይሸጥማ። እግዚአብሔር ግን ምን አለ? ገንዘብ የሌላችሁ ኑና ግዙ ብሉ። ገንዘብ የላችሁም አይደል? ኑ ብሏ። በምን እንምጣ? ገንዘባችሁ የሚሆነው ጥማታችሁ ነው። የምትከፍለው ክፍያ ረሃብህ ነው። እግዚአብሔርን የምትራቡበት ረሃብ ያ ለእግዚአብሔር የምትከፍሉት ይሆናል። ኑ ያለ ገንዘብ ያለ ዋጋ የወይን ጠጅና ወተት ግዙ። Wow፣ የሚገርም ሱቅ ነው። የሚገርም ሱቅ ነው አይደል? የሚገርም company ነው። ሃሌሉያ፣ I love it። ገንዘብ እንጀራ ላይደል የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? ማለት አንዳንድ ጊዜ ሰዎች ገንዘብ ከፍለው አትጠግቡም እኮ አለ። ሰዎች ህይወታቸውን ለሆነ ነገር ሰጥተው አይረኩም እኮ። ለብዙ ነገር ህይወታቸውን ይሰጡና at the end of the day satisfied አይሆኑም። ስታዩዋቸው still በቃ እኔ ተምሬያለሁ ይለዋል፣ እንደዚህ አድርጌያለሁ ይለዋል፣ እንደዚህ ሰርቻለሁ ይለዋል። ወይም አልተማሩም ወይም የሆነ ነገር ውስጥ ያሉት ግን at the end of the day satisfaction የለውም። ባዶነት ታያለህ ውስጣቸው ባዶ ነው። መጽሐፍ ምን ይላል? ገንዘብ እንጀራ ላይደል የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ። አይ የፈጠራችሁ ፈጣሪ፣ destiny የወሰነላችሁ እግዚአብሔር አድምጡኝ እያለ ምንድን ነው በረከት ብሉ፣ በረከትንም ምን በሉ ብሉ ብሉ። ስለዚህ በረከትን ለመብላት ህይወታችሁን ፍሬያማ ለማድረግ እግዚአብሔር ግብዣ እያደረገላችሁ፣ it's an invitation of greatness, it's an invitation of success, it's an invitation of ማለት powerful ሰው እንድትሆኑ እዚህ ምድር፣ it's an invitation of the most important person እንድትሆኑ እወቁ። Life ኣችሁ destined የሚሆነው እንደዚህ አይነት ድምፆችን ሰምታችሁ ከመለሳችሁ ነው። እንደዚህ አይነት ድምፆች በጣም አስደናቂ ናቸው። ትንቢተ ኢሳይያስ ምዕራፍ 44 ላይ ደግሞ እንደዚህ ይላል። ከቁጥር 1 ጀምሮ እስከ 3 4 ድረስ ላንብበው። አሁንም ባሪያዬ ያዕቆብ የመረጠህ እስራኤል ሆይ ስማ፣ የፈጠረህ ከማዕፀን የሰራህ የሚረዳህ እግዚአብሔር እንዲህ ይላል። ሃሌሉያ። እግዚአብሔር የሚጠላህ እግዚአብሔር አይደለም፣ የሚረዳህ እግዚአብሔር። የሚጠልፍህ እግዚአብሔር አይደለም፣ የሚረዳህ እግዚአብሔር። የሚቃወምህ እግዚአብሔር አይደለም፣ የሚረዳህ እግዚአብሔር። እግዚአብሔር ረዳቴ ነው። አሜን። እግዚአብሔር አባቴ ነው። አሜን። እግዚአብሔር ወዳጄ ነው። አሜን። እግዚአብሔር ከኔ ጋራ ነው። አሜን። እግዚአብሔር ረዳቴ ነው። አሜን። ፈጠረ ምን ያለ የፈጠረ ዝም ብሎ የሰው ስሪት አይደላችሁም እናንተ የተፈጠራችሁ እግዚአብሔር ከማህፀን የሰራ አያችሁት። እግዚአብሔር ማህፀኑ ሲሰራ ነበር። ያ ማለት he's so concerned about me።
ምን ታዲያ በቃ ስሩት ስሩት ብሎ እኮ መሄድ ይችላል። ስራው ገብርኤል ብሎ ሊሄድ ይችላል እኮ፣ ምን ችግር አለ? የሰራህ፣ ከዛ የፈጠረህ፣ ከማህፀን የሰራህ፣ ሌላኛው የሚረዳህም። ሃሌሉያ። በዚህ ሳምንት እግዚአብሔር ይረዳችኋል። አሜን። እግዚአብሔር እንዲህ ይላል፣ እንዲህ ይላል እግዚአብሔር፣ ባሪያዬ ያዕቆብ የመረጠህም ይሹሩን ሆይ አትፍራ፣ አትፍራ። አልፈራም በሉ እስቲ። በጌታ በኢየሱስ ስም አልፈራም በሉ እስቲ። ከዚህ በላይ ለምንድን ነው የማትፈራው? እግዚአብሔር ነው የሰራኝ፣ እግዚአብሔር ነው የፈጠረኝ፣ እግዚአብሔር ይረዳኛል። አሜን። ጳውሎስ ምን አለ? ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን አለ። ጌታ ይረዳኛል። እግዚአብሔር ይረዳችኋል። እየተማራችሁ ከሆነ ጌታ ይረዳችኋል። የተለያየ ነገር ውስጥ ካላችሁ ጌታ ይረዳችኋል። የህይወት challenge ውስጥ ካላችሁ ጌታ ይረዳችኋል። ይረዳሻል። ስለዚህ ምን አትበል፣ አትፍራ። አልፈራም በሉ እስኪ። ያ የፈጠረህ፣ ከማዕፀን የሰራህ፣ የሚረዳህም እግዚአብሔር እንዲህ ይላል፣ ባሪያዬ ያዕቆብ የመረጥሁህም። እግዚአብሔር ፈጥሮ ረድቶ ከማዕፀን ሰርቶ ከዛ ደግሞ መርጬሃለሁ ይላል። You are my choice። አንዳንድ ሰዎች ላይመርጡን ይችላሉ፣ እግዚአብሔር ግን መርጦናል። It doesn't matter። የሰዎች ምርጫ ላንሆን እንችላለን፣ የእግዚአብሔር ግን ምርጫ ነን። የሰዎች option ላትሆኑ ትችላላችሁ። ሰዎች አእምሯቸው ውስጥ ላትመጡላቸው ትችላላችሁ። ነገር ግን የእግዚአብሔር ምርጫ ነሽ። የእግዚአብሔር ምርጫ ነህ። የመረጠህ ይሹሩን ሆይ ምን አትበል፣ አትፍራ። ከዛ ቁጥር 3 ላይ በተጠማ ላይ፣ አያችሁት፣ የምትከፍሉት ክፍያ፣ ይዛችሁ የምትመጡት ክፍያ እግዚአብሔር ጋር ስትመጡ መጠማት ነው፣ መፈለግ ነው። ምንድን ነው መጠማት ካላችሁ፣ መጠማት ማለት full attention ህን በዛ ጉዳይ ላይ ማድረግ ማለት ነው። መጠማት ብዙ ትርጉሞች አሉት። መጠማት ማለት አንድን ነገር መፈለግ ማለት ነው። ለአንድ ነገር መቋመጥ ማለት ነው። ለአንድ ነገር መቁነጥነጥ ማለት ነው። ያንን ነገር እስክታገኙት ሙሉ ትኩረታችሁን ማድረግ ማለት ነው። በረኛ አይታችሁ ከሆነ ጎል የሚያገባ ሰው ይጠማል። ኳሱ እግሩ ጋር መጥቶ ጎል ውስጥ ከሚያገባት ይጠማል። ለዛ ነው አንዳንድ ጊዜ መጥተው ቢጠሙትን ኳሱ እኮ ፎሪን ሄደው እነሱ ግን ሊጨፍሩ ይሞክራሉ። አንዳንድ ለምን? የሚጠሙት ጎል ብቻ ነው። እነሱ የመቱት ኳስ ሁሉ ጎል ውስጥ እንደሚሄድ ነው የሚያስቡት። ጥማታቸው እኮ። ስለዚህ አጥቂ ጎል ለማግባት ይጠማል። በረኛ ጎል እንዳይገባበት ይጠማል። ተከላካይ ኳስ እንዳያልፈው ይጠማል። በጣም full attention ሰጥተው ነው የሚጫወቱት። እየተጫወተ እያለ ሚስት እንዳለው ራሱ ትዝ አይለው። Fully attention ኑ ተይዟል። አሁን ልጆቹ ትዝ አይሉት ለመሰለ አሁን በጣም attention ኑ ተይዟል። You have to forget everything። እግዚአብሔር በህይወታችሁ ላይ መልካም ነገር እንዲያደርግ በዚህ ሳምንት በተጠማ ላይ፣ my God፣ በተጠማ ላይ ተጠምተህ ተጠምተህ ትቀራለህ አይልም። ኢየሱስ ሲናገር ማቴዎስ ምዕራፍ 5 ቁጥር 6 ላይ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። ተጠምተው ተጠምተው ተቃጥለው ይሞታሉ አላለም፣ ይጠግባሉ አለ። ከተጠማችሁ ትጠግባላችሁ። ማለት መጥገብ ምንድን ነው መሰለህ? የተጠማ ነፍስ ደስ ይለኛል። ዳዊት መዝሙር 63 ላይ ነፍሴ አንተን ጠማች፣ ስጋዬ አንተን ናፈቀች፣ እንዴት ናፈኩ ብሎ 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 ከዛ ነፍሴ አንተን የሙጥኝ ብላለች እና አገኘው አለ፣ አገኘው፣ ክብርህን ሳይ ጠግባለሁ አለ። እዚህ ዳዊት ተጠምቶ ተጠምቶ አልቀረም፣ ተጠማ፣ አገኘው፣ ረካ። ስለዚህ በተጠማ ላይ ውሃን በደረቅ መሬት ላይ ፈሳሾችን አፈሳለሁ፣ መንፈሴን በዘርህ ላይ በረከቴንም በእጆችህ ላይ አፈሳለሁ። ከዛ ምን ይሆናል? በፈሳሾች አጠገብ እንደሚበቅሉ እንደ አህያ ዛፎች በሳር መካከል ይበቅላሉ። ይህ እኔ እግዚአብሔር ነኝ ይላል። ያም በያዕቆብ ስም ይጠራል። ይህም እኔ የእግዚአብሔር ነኝ ብሎ በእጁ ይጽፋል። I belong to God ብሎ እጁ ላይ ይጽፋል። እንዳትነቀሱ ግን አይ ይጽፋል ያለ ይነቀሳል። አይ ይጽፋል፣ ይጽፋል። ጻፈ ነው ያለ። ተነቀሰና ጻፈ ይለያያል። I hope አማርኛ እንግባባለን አይደል? ይጽፋል ይላል። ምን ይላል? I belong to God ብሎ።
ብሎ በእጁ ላይ ይጽፋል። አሜን። ከዛ በእስራኤልም የቁልምጫ ስም ይጠራል። እግዚአብሔር እስራኤልን በተለያየ ስም ይጠራታል። አንዳንዴ በቁልምጫ ስም ይጠራታል፣ አንዳንዴ በቁጣ ስም ይጠራታል። በቁልምጫ ስም ትጠራላችሁ አይደል? ቤት ማሚ ስታናድጃት በቁልምጫ ስም አትጠራሽም። እውነት ውሸት? አስቴር ከሆነ ስምሽ ማን ነው የምትልሽ? አስቱ ነይ ትላለች? አትልም። አትልም። ትላለች ወይ? አትልም። በቁልምጫ ስም ግን የምትጠሩበት time አለ አደለ? አባ የምትባሉበት ጊዜ አለ። አባ ባትሆኑም ሰምታችኋል ያልኩትን አያችሁ። ለምንድን ነው በቁልምጫ? ይህ እግዚአብሔር በቁልምጫ ስም የሚጠራችሁ ጊዜ አለ። አንተ ምን ትላለህ አለ። እኔ የእግዚአብሔር ነኝ ትላለህ። ልትይ ይገባል አንቺ። I belong to God ማለት ይሄ ኃላፊነቱ የተወሰነ የእግዚአብሔር ማህበር ነው። ራሴን ሰጥቻለሁ። Already ኃላፊነቱ fully I belong to that company ማለት I'm sold out for Jesus። አንዳንድ ሰዎች ሊሄድ ነው ይላሉ። ስላልመጣ እኮ ነው የምትሄደው። ያልመጣ ሰው ይሄዳል ከኢየሱስ። የመጣ ሰው የትም አትሄድም። ጴጥሮስን ሂዱ ሲለው ወደ ማን እንሄዳለን አለው። ማለት መሄጃ አለ እንዴ አለ። አንተ ጋር እኮ የመጣ ነው ላለመሄድ ነው። ማለት አንተን ካየነ በኋላ እኮ ሌላ አንዳንዴ እኮ አወዳድረህ ነው አይደል? አይ ከዚህኛው ሆቴል ይልቅ እዛ እንሄድም እዛ እንሂድ በእናትህ ለመሰለህ አይ የነዚህ ባለፈው ትዝ አይልም እንትኑ ይሄ የእንትና እንዴ በጣም ቆንጆ ነው ብለን ከዛ ስታወዳድሩት ከ Mister A ሆቴል Mister B ሆቴል ተሻለ ብለን እኮ ነው የምንሄደው። Okay፣ ኢየሱስን ቁጭ አድርገህ ከማን ጋር ነው የምታወዳደረው ለመሄድ? አዎ፣ ኢየሱስን ትዝ ይላል። የዘላለም ሕይወት ነው አይደል የሰጠን? መንፈስ ነው የሰጠን፣ ጸጋውን አይደል የሰጠን፣ ቅባቱን ነው የሰጠን፣ ፈውስ አይደል የሰጠን፣ ሰላም አይደል የሰጠን። Okay፣ እና እሺ አስቀምጣ ማን ነው? ሴጣን ነው ማን? እሺ ጥራው። Anybody ምንድን ነው የሚሰጥ? የዘላለም ሕይወት። ከዘላለም ሕይወት የተሻለ የሚሰጥ ማን? ከሰላም የተሻለ ማን ሊሰጣችሁ ነው? ማን ጋ ነው የምንሄደው? እዚህ እኮ ነው። አንተ የዘላለም ሕይወት ቃል አለ። ማንም ነግሮን ማያውቀውን ነገር የነገርከን አንተ ነህ። ሕይወቴን የቀየርከው አንተ ነህ። ከአንተ ወደ ማን እንሄዳለን? አላሜ ለምን እኔ የእግዚአብሔር ነኝ። በሉ እስኪ እኔ የእግዚአብሔር ነኝ። አረ ወጣቶች ከዚህ በላይ እኔ የእግዚአብሔር ነኝ ብሎ እጁ ላይ ይጽፋል። እኔ የእግዚአብሔር ነኝ። ካንተ ወደ ማን እሄዳለሁ? አንተ የህይወት ቃል አለህ። ወደ እነማን እንሄዳለን? አንዳንድ ሰዎች ሊሄዱ ይችላሉ። የሄዱት ስላልነበሩ ነው። ዮሐንስ ሲናገር ከኛ ዘንድ ወጡ፣ ድሮም ከኛ ጋር አልነበሩም አለ። መሄድ የቻሉት ስላላወቁት ነው። እንዴት ከዘላለም ህይወት ይሄዳል ሰው? ወደማ ይሄዳል? ከዘላለም ህይወት ምን ለማድረግ ይሄዳል? ማንን ለመድረስ ይሄዳል? የዘላለምን ህይወት ትቼ እሺ፣ ሆቴሉን ስናወዳድር የነዚህኛው እኮ grill የሚያደርጉት የነዚህ ይበልጣል ብለን ነው። ኢየሱስ ምንድን ያወዳደርከው? እሺ ከኢየሱስ ምን ሚሻል? ማን ነው የዘላለም ህይወት ያለው? ሰይጣን? ማን ነው የዘላለም ህይወት ያለው? የትኛው ሃይማኖት ነው የዘላለም ህይወት ያለው? Nobody except Jesus and Jesus alone። ኢየሱስና ኢየሱስ ብቻ። ስለዚህ በተጠማ ላይ አለ እግዚአብሔር መንፈሴን አፈሳለሁ። የእግዚአብሔር መንፈስ በእናንተ ላይ ይፈሳል። አሜን። You see, የእግዚአብሔር መንፈስ ሲፈስ sometimes different kinds of ነገሮች ይሰማችኋል። አሁን whether ተሰማችሁ አልተሰማችሁም፣ already የእግዚአብሔር መንፈስ እናንተ ውስጥ እየገባ ነው። ወደ destiny ያችሁ እየሄደ አንዳንዴ ልባችን ሲናገረን ልባችን ይቀል። That is the one way እግዚአብሔር መንፈሱን የሚያፈስበት። ቃሉን ስትሰማ ልብህ ይቀልጣል። አንዱ መንገድ ነው ያ እግዚአብሔር እያገኛችሁን። አንዳንዴ እየተቀመጠ እያለ you feel the presence of the Lord። አንዳንዴ joy ይሰማሃል። ምክንያቱም የመንፈስ ቅዱስ አንዱ የእግዚአብሔር መንግስት አንዱ እንትን joy ነው፣ ደስታ ነው። ከዛ አንዳንዴ ሰላም ይሰማሃል። አንዳንዴ አልቅስ አልቅስ ይልሃል። አንዳንዴ ጩጩ ይልሃል። አንዳንዴ በቃ የምታረገው ይጠፋሃል። አንዳንዴ ግርም ይልሃል። ይሄ ሁሉ የእግዚአብሔር መንፈስ በእናንተ ላይ የሚፈስበት መንገድ።
ስለዚህ በዚህ ሳምንት እግዚአብሔር ይገናኘናል። አሜን። በጌታ በኢየሱስ ስም እኛ ደግሞ የምንከፍለው ክፍያ አለ። ኢየሱስን ልናይ እንወዳለን። አሜን። ኢየሱስን ልናይ እንወዳለን ማለት የሆነ ፎቶ፣ የሆነ ስዕል፣ የሆነ ራእይ አይደለም የምንጠብቀው። ራእዩ ከተጨመረ ችግር የለው። ኢየሱስን በዋናነት የምታዩት በእግዚአብሔር ቃልና በእግዚአብሔር ቃል ውስጥ ብቻ ነው። ምክንያቱም የኢየሱስ personality ማለት የቃሉ personality ነው። ሰውን ከቃሉ ውጪ ከለያችሁት ምንም አይደለም። ሰው ምንድን ነው? ሰው ማለት ቃሉ ነው። ሌላ ምን ትርጉም አለው? ሰው እኮ መልኩ አይደለም። ለዛ እኮ ነው ተናገር እንጂ ምን ትላለህ የምንለው እኮ ሰውን ለማወቅ ነው። ምክንያቱም መልኩንማ አይተነዋል። እንዴ say something፣ እንዴ ምን ዝም አልክ እንዴ ተጫወት ምንለው ለምንድን ነው? ሲጫወት ነው ሰውን የምናውቀው። ዝም ካለ አታውቀው። ዝም ነው ያለው። ኧረ እኔ ብዙ አልገባኝም። ምንድን ነው ችግር አለባት እንዴ ነው የምንለው አይደል? ለምን ዝምታ ውስጥ አንተ ማን እንደሆንክ ማወቅ አይቻልም። ሰው ማለት የሚታየው መልኩ አይደለም። የሰው personality እና የሰው person ኡ ይሄ እንትኑ ስብዕና body ውና personality ው ይለያያል። ለዚህ እኮ ነው በሚያምር ፊት ውስጥ የማያምር personality የምታዩት። ሰምታችኋል ያልኩትን? Personality it's another thing፣ person ኡ it's another thing። አንዳንድ ሰዎች person ኡን ፌስቡክ ላይ ሲያደርጉት personality ውን ሳናቅ እንወዳቸዋል። ሰምታችኋል ያልኩትን? Personality ያቸው ከ person ኡ ሊለይ ይችላል። Be careful። ምክንያቱም ጸጉር መርዘሙ ብቻውን that's not personality። Personality ማለት the way you think, the way you behave, the way you understand, the way you analyze, the way every የምታረጋቸው ነው። That's your personality። ለዚህ እኮ ነው ሰዎች አብሬው መኖር አልችልም፣ አብሬያት መኖር አልችልም ይላል። Why? ትዳር ውስጥ ከገቡ በኋላ it's because of the personality, not the person። እንዲህ ይችን የመሰል ከዛ ውጭ ያለ ሰው ምን ይችን የመሰለች ሴት አሁን እንዴት ይጠላል? በጣም ቆንጆ ነች እኮ ይላል። መልኩ ነው እሱ፣ personality ው ሌላ ነው። ስለዚህ ሰው ሲያገባ ወደፊት ስታገቡ የምታገቡት person ኡን ብቻ ሳይሆን personality ው ነው። አንዳንድ ሰዎች ከ person ኡ ጋር መኖር ይፈልጋሉ፣ ከ personality ው ጋር ግን መኖር አቅቷቸዋል። ሰምታችኋል? ስለዚህ የእናንተ personality አያችሁት። እግዚአብሔር አሁን yes, as a person መታችኋል። እግዚአብሔር ግን personality ያችሁን challenge ያደርገዋል። ስለዚህ ምላል እግዚአብሔር ዛሬ person ኡ ብቻ ሳይሆን personality ውን ማናገር ይፈልጋል። ስለዚህ በጌታ በኢየሱስ ስም ልባችንን ከፍተናል። አባት ሆይ ተጠምተናል። መንፈስ ቅዱስ ሆይ ፈልገንሃል። መልካሚቱ እጅህ በዚህ ስፍራ ትፈሳለች። እያንዳንዳቸውን ታረሰርሳቸዋለች። They will encounter you, Father. ከአንተ ጋር ይገናኛሉ። ጨለማ በእነሱ ሕይወት ውስጥ አይጨልምም። የሞት መንፈሶች በኢየሱስ ስም ይነቀላሉ። የትኛውም የመከኑ destiny ዎች እንደገና ይገነባሉ። የትኛውም ዲያብሎስ ሊያከሽፈው ያለ ህይወት በኢየሱስ ስም በመንፈስ ቅዱስ ኃይል ተሐድሶ ይሆናል። Restoration ይሆናል። በኢየሱስ ክርስቶስ ስም ልጆች ይባረካሉ። ዓይናቸው ይከፈታል። መንፈስ ይፈሳል። ጸጋ ይፈሳል። ኃይል ይፈሳል። ቅባት ይፈስባቸዋል። በኢየሱስ ስም በቃልህና በመንፈስህ impact ተደርገው ይወጣሉ። ማንም ሰው እንደመጣው ስለማይወጣ አመሰግንሃል። አንዳቸውም ጌታ ሆይ miss ስለማያረጉ፣ እግዚአብሔር ሆይ miss ሊያረጉ እንኳን ከሞከሩ Father በኢየሱስ ስም አንተ መስመር ውስጥ አስገባቸዋል። ለዚህ ጸጋ ሰጠኋቸው። In the mighty name of Jesus destiny ያቸው ስለሚቀየር አከብርሃል። ይህ ሳምንት የደስታ ሳምንት ይሆንላቸው። ይህ ሳምንት የመንፈስ ቅዱስ ሳምንት ይሆንላቸው። ይህ ሳምንት የክብር ሳምንት ይሆንላቸው። ይህ ሳምንት በሕይወታቸው remarkable ሳምንት ይሆንላቸው። የማይረሱ ሳምንት ይሆንላቸው። የማይፋቅ ሳምንት ይሆንላቸው። አባቶ ይህንን ስላረክ ስምህ ይባረክ። መልካሚቱ እጅህ በእያንዳንዳቸው ላይ ስለሆነች አመሰግንሃለሁ። በጌታ በኢየሱስ ስም አሜን።
ምክንያቱም ፍጻሜ አሁን ካለሁበት የተሻለ ስለሆነ፣ የምደርስበት ነገር አሁን ከምከፍለው ዋጋ የተሻለ ስለሆነ፣ ላገኘው ያለሁት ነገር አሁን ካጣሁት ነገር የተሻለ ስለሆነ፣ የምነካው ነገ የምነካው ነገር ዛሬ ከለቀኩት ነገር የተሻለ ስለሆነ። ገንዘብ ይዛችሁ ትመጣላችሁ። ገንዘብ የላችሁም አይደል? ችግር የለውም። ጠምቷችኋል። No problem። ገንዘብ ባይኖራችሁ but if you have ያንን ጥማት፣ ያንን ረሃብ፣ ያንን ኢየሱስን ለማየት ያለ ናፍቆት ካላል ኑ። ስለዚህ በረከትን ለመብላት፣ ህይወታችሁን ፍሬያማ ለማድረግ እግዚአብሔር ግብዣ እያደረገላችሁ። ሰዎች ምርጫ ላንሆን እንችላለን። የእግዚአብሔር ግን ምርጫ ነን። የሰዎች option ላትሆኑ ትችላላችሁ። ሰዎች አእምሯቸው ውስጥ ላትመጡላቸው ትችላላችሁ። ነገር ግን የእግዚአብሔር ምርጫ ነሽ። የእግዚአብሔር ምርጫ ነህ። ከኛ ዘንድ ወጡ፣ ድሮም ከኛ ጋር አልነበሩም። መሄድ የቻሉት ስላላወቁት ነው። እንዴት ከዘላለም ህይወት ይሄዳል ሰው? ወደማ ይሄዳል? ከዘላለም ህይወት ምን ለማድረግ ይሄዳል? ማንን ለመድረስ ይሄዳል? ምንድን ያወዳደርከው? እሺ ከኢየሱስ ምን ሚሻል? ማን ነው የዘላለም ህይወት ያለው? ሰይጣን። ማን ነው የዘላለም ህይወት ያለው? የትኛው ሃይማኖት ነው የዘላለም ህይወት ያለው? Nobody except Jesus and Jesus alone.